ምንድን ነው አንተ?
ቆይ ተረጋጋ። አንተ ምን ሆነህ ነው?
ምንድን ነው አንተ?
ስርዓት አይይዝም እንዴ?
አንተ ምንድን ነው የምትለው?
ጉዳይ ካለ ከእኔ ጋር ሌላ በቃ አይመለከተኝም።
እያሳየው እኮ ነው።
ስለምታውቂያቸው ቀቅላችሁ የህግ አካል ከሆነ ወደ ህግ አካል ውሰደኝ።
በህግ አምላክ።
እንዴ ምንድን ነው እንደዚህ ስርዓት ማጣት?
እናንተ ዝም በሉ።
ይኸውልህ እኔ ግን የሚመስለኝ ጋሼ የሁሉ ነገር ተጠያቂ እሱ ነው የሚመስለኝ።
ትመስለኛለህ አንተ።
አይ እሱ ነው የሚመስለኝ።
አይደለም፣ ጥፋተኛ እሷ ናት።
አይደለም፣ እኔ ምን ላድርግ?
እሷ ነች፣ እሷ ነች፣ እሷ ናት ጥፋተኛ፣ እሷ ነች ጥፋተኛ።
ሚስቴን ልቀቂያት፣ እሱ ነው ጥፋተኛ።
ተቀመጡ በህግ አምላክ።
አይደለም፣ እሷ ነች ጥፋተኛ።
እኔ ምን አጠፋሁ?
እሺ እኮ ጥፋተኛ እሷ ነች።
እኔ ምን አጠፋሁ?
ሰላም የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በጣም የሚገርም prank ታይቶ የማይታወቅ ልትሉት ትችላላችሁ። የሚገርም prank ይዤ መጥቼላችኋለሁ። እሱም ምንድነው አምስት ሰው ያሳተፈ እንዲሁም ደግሞ prank ተደራጊው ሰው ጋር ስድስት ሰው ያሳተፈ prank ነው። ምንድነው የምናደርገው? አንድ prank የምናደርገው ሰው እንፈልግና ያ ከተቀመጠበት ሳሬም ትሄድና አድነኝ ትሏለች። ለምንድነው አድነኝ የምትለው? እኔ እየተከተልኩ ጀነጅናታለሁ። ከዛ በኋላ እሷ የኔ ሚስቱ ናት ትመጣለች። ከዛ በኋላ ደግሞ እሱ ደግሞ የሳሬም ባል ነኝ ብሎ ይመጣል። ከዛ እሱ ደግሞ ያው እንደምታዩት የማቴሪያሉን አሟልቷል፣ ደንብ አስከባሪ ነኝ ብሎ ይመጣል። ልጁ prank ተደራጊው ምን አይነት ጫና ውስጥ ሊገባ እንደሚችል አብረን እናየዋለን። ተከታተሉ።
ወንድም ተባበረኝ በእናትህ።
ምንድን ነው?
ስልክሽን ካልሰጠሽኝ ብሎ እያስቸገረኝ።
ማን ነው?
ተባበረኝ በእናትህ ይቅርታ።
እንዴ ካልፈለግሽ ግድ አለ እንዴ?
ምን አውቃለሁ አላውቅም። ካልሰጠሽኝ ብሎ እንትን እያለ አላውቅም።
እና ምን ነው ምን ላርዳሽ?
ተባበረኝ አላውቅም።
እሺ እባክሽ፣ ምን እሱ የሚያስጥልሽ መስሎሽ ነው እዚህ ጋር መጥተሽ ተቀመጥሽ?
ምን ፈልጋ ነው?
ምን አገባህ አንተ?
ስነ ስርዓት አድርግ።
ምን አገባህ አንተ?
ምን ፈልጋ ነው? የፈልጋ ነው?
ስልኳ ትሰጠኛለች ትሰጠኛለች።
እና ታዲያ ወንድ አይደለ እንዴ? በስርዓት ጠይቅ እንጂ እንደዚህ ነው እንዴ ስልክ የምትወስደው?
አይ ይኸውልህ አንተን የሚያገባ ነገር የለም።
ኧረ ስርዓት አድርግ።
ባሌ ነው።
ባሌ ነው።
አዎ ባሏ ነኝ።
አንተ ባሏ ነህ እሷ?
አዎ ባሏ ነኝ።
ኧረ እባክሽ እ አንቺ ባልሽን አስቀምጠሽ ነው።
እና ታዲያ
ምን እያደረግሽ ነው? ምን እያደረግሽ ነው?
ምንድን ነው?
ምንድን ነው? ና ያዝልኝ፣ ቅረጽልኝ፣ ቅረጽልኝ። ማስረጃ ይሆነኛል።
ስነ ስርዓት፣ ስነ ስርዓት፣ ስልኩን አጥፋልኝ።
ምንም ስነ ስርዓት የለም። አይጠፋም፣ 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 አይቻልም፣ አይጠፋም።
ስልኩን አጥፋልኝ። ምን ፈልገሽ ነው?
እንዴ ባለቤቴን እያማገጠች እየተከታተልኳት ነበር። ያስኳት ዛሬ ተሳካልኝ፣ ተሳካልኝ።
ቅድሚያ እሱን አጥኚዋ።
ምንድን ነው አንተ
ባለቤቷ ነኝ።
ባሌ ነው።
ስርዓት አትይዝም እንዴ?
በስርዓት ነው ያስኳት። ቅድሚያ ማን እንደጠየቃት ታውቂያለሽ?
ሌላ እሱ እያለ ነው እሱ እንደገና የምታጠፋው።
እየተከታተለች ልክ ናት።
መሰረት ተከታተለች። አንተ አይደለህ እንዴ ስልክ የምታሰጠኝ ስትል?
ማነው ስልክ?
አንተ ስርዓት አድርግ።
እኔ ስልክ አልጠየቅኩም። ስልክ እኔ ስልክ አልጠየቅኩም።
ስንት ነው እንትን የምትይው ማለት ባለቤትሽ
ተረጋጊ እናት። ቅድሚያ ባለቤትሽን ስርዓት አስይዢ።
እንዲያውም ተሳካልኝ ዛሬ እስከ ዛሬ እስከ ዛሬ አይቻ አይጠፋም፣ አይጠፋም፣ አይጠፋም።
አንተ ስልኩን አጥፋልኝ፣ አጥፋልኝ፣ ስርዓት አድርግ።
አትችልም፣ አትችልም። ህግ አለ እኮ ህግ ያለበት
ሌላ ውስጥ እንጋባለን።
ማስረጃዋን እውነቷን
ስልኩን አጥፋ።
ማስረጃ አለኝ። ህግ ያለበት ሀገር ነው ያለ ነው።
ተከታተለችኝ እኮ በጣም።
ምንድን ነው አንተ? እንዴት ነው የሚያደርገው? በክርስቶስ
በቃ ራሷ ናት የተከታተለችኝ።
እንዴ ማለት ነው?
መቼ ነው
ግርግር እየተከታተልሽ እንደዚህ የምታደርጊው ምንድን ነው? ባለቤት የምታሰቃየው?
ቆይ እናት ትሰሚኛለሽ? ቀድሞም ሲያሳዳት የነበረው
ምንም መስማት የለም፣ ምንም መስማት የለም።
እኔ አላሰድድኳት። አንተ ያማል እንዴ ታውቀኛለህ። እኔ አልተከታተልኳትም።
ያስኳቸው እኮ በካሜራ
ምንድን ነው አንተ ወንድ ሆነህ ትዋሻለህ እንዴ?
እኔ አልተከታተልኳትም።
ምንድን ነው አንተ ለማታውቃት ሴት ጥብቅና የቆምከው?
አውቃታለሁ፣ ሚስቴ ነች።
የት ነው የምታውቃት?
ይመለከትሻል እንዴ?
በደንብ ይመለከተኛል። ይኸው ከባለቤቴ አናት ላይ ትውረድ።
ስነ ስርዓት
ያስኳት በቃ ዛሬ።
ሚስቴ ማለት ማናት? ሚስቴ እሷ የእኔ ሚስት አይደለችም እንዴ? ምን ማለት ነው?
ሌላ ባል አለሽ እንዴ?
ምን እየሆነች ነው?
ማለት ሌላ ባል ማለት ነው ማለት ነው።
ትቀልዳለህ?
እኔ እኮ ዕቃ ልገዛ ነው የሄድኩት አሁን።
ባል ነኝ ስትል ሳማ
የእኔ ባለቤቷ ነኝ። ምን ሆነ ማለት ነው?
ምን አንተ የእሷ ባል ነህ?
ምንድን ነው?
አንተ ምንድን ነህ?
እንዴ አብረን ነበረን ዕቃ ልገዛ ነው የሄድኩት እኮ። ምን እየተፈጠረ ነው?
የጉድ ሀገር ገንፎ እያደር ይፋጃል ነው የሚባለው። ይኸውልህ ወንድሜ ባለ ይኸው አባቴ ባለቤቴ ላይ እጅ ከፍንጅ ያስኳት ስታማግጥ
ይኸውልህ ስነ ስርዓት አድርግ። እንደዛ አይደለም ትክክል።
ከእሱ ጋር?
ይኸው እኔ ባለቤቴ ይኸው ከእሱ ጋር እጅ ከፍንጅ ያስኳት።
እኔንም ተከታተለችኝ፣ እኔንም ተከታተለችኝ።
እዚህ ጋር ደግሞ ባለቤቴ ባሚስት ባለኝ ይላል ደግሞ እሱ እዚህ ጋር።
ማለት እንዴት ማለት? አንተ የእሷ ባል ነህ?
ባለቤቷ ነው። እኔ ባለቤቷ አይደለሁም፣ ግን እሱ ሲያሳድዳት አስጥለኝ ብላ
አዎ፣
ኧረ ውሸት ውሸት።
ባለቤቷ ነኝ እያልክ እየሰማህ እንዴ?
እሱ ጋር ተቆላልፈ ያገኘኋቸው እንዴ እሱ ጋር። ኧረ ጉድ! ኧረ ዛሬ
ያማህ እንዴ አንተ እኔ ጋር ምንድን ነው?
አንተ ምንድን ቆይ ና አናግረኝ። እኔን ምን ሆነህ ነው?
አንተ ስርዓት አድርግ።
አንቺ ቆይ ልቀቂኝ።
በማስረጃ ተይዟል። ለማንኛውም በካሜራም እኔ እስከ ዛሬ
ምንድን ነው ማስረጃ?
ካሜራ ሌላ ውስጥ እንዳለ ይኸውልህ
ቆይ አይደለም። ምንድን ነው ከባለቤቴ ጋር
ነበረ እጅ
እሱ አሳደዳት።
እኔ አላሳደድኳትም።
ማን ያሰድ ከእኔ ጋር ነበረች እኮ፣ እኔ ዕቃ ልገዛ እኮ ነው የሄድኩት። አሁን ከየት መጥተህ ነው አንተ እንደዚህ?
ይኸው ንገሪው።
ታዲያ አንተ ምን ቤት ነህ?
አንቺ ዝም በይ። እኔ ከእሱ ጋር ነው፣ እሱ ነው ባለቤቴ ነው።
ይኸውልህ እሱ አዎ ስርዓት አድርጋ ምንድን ነው እንደዚህ እንዴ?
ይኸውልህ ምናምን አይደለም። ምንድን ነው ምንድን ነው ስርዓት ምናምን?
እኔ ስራ አስጣልኩልህ እንዴ? ሚስት ከሆነች ሂድና አናግራት።
ከባለቤቴ ጋር አግኝቼ ስርዓት ትለኛለህ እንዴ? ምን ማለት ነው?
አንተ ባለቤቴን ስታማግጥ ስትከላከል ነበር ለማታውቀው ሰው።
አይደለም ስማኝ፣ ቆይ አይደለም። ቆይ አንዴ።
ቆይ ይኸውልህ እዚህ ጋር አንተን የሚመለከት አይደለም እዚህ ጋር።
የሚመለከት
ምንም ይመለከታል? ይሄ የግል ጉዳይ ነው።
ፖሊስ ነኝ አይደል? ህጋዊ ሰው ነኝ።
ይኸውልህ አባቴ ባለቤቴን ስታማግጥ እጅ ከፍንጅ ያስኳት።
አዎ እቺ ናት ጥፋተኛ። ይኸው ጥፋተኛ እሱ ነው።
አይደለም። ቆይ አዳምጡኝ።
ፖሊስ ነኝ።
አዳምጠኝ። ይኸውልህ እዚህ ጋር
ህግ አክብሩ። አትዝመት።
ኤላ እኔን አዳምጠኝ።
እሱ ነው ጥፋተኛው።
ይሄ አንቺ
ዝም ብላ
ኤላ እኔን አዳምጠኝ። እሱ አይደለም ጥፋተኛ።
ህግ አክብሪና
እኔን አዳምጠኝ ልንገርህ። ቆይ
አንተ ሰው ተናገሩ። በህግ አምላክ አንተ ተናገሩ።
ይኸው
እኔ ላስረዳ።
ልናገር እኔ
የሚመለከት ከሆነ ትክክለኛ ህግ ውሰደኝ።
ተናገር።
ይኸው አጭበርባሪዎች ናቸው እነሱ ራሱ።
ምንድን ነው አጭበርባሪ የምትለው አንተ? ከሚስቴ ጋር ቁጭ ብለህ ሌላ ነገር ነው የምፈልገው።
አይደለም።
ከሚስቱ ጋር እሱ ነው ከእሱ ሚስት ጋር ከባለቤቱ ጋር ተቀምጦ ያለው።
ባለቤትሽ ባለቤትሽ ማን አንቺ?
እኔ ላስረዳ። እኔ ከመጀመሪያው ላስረዳ። ከእሱ ጋር ነበርኩኝና እሱ እቃ ሊገዛ ወጥቶ ነበርና በጣም ሲያስቸግረኝ
ባለቤቴን ስታስረድች እያስኩሽ እኮ ነው። ይሄ የተቀረጸ
ይኸውልህ ካየከው እንዳይወራበት ነው እንደዚህ የሚቀድመው። እሷም I don't know
ያ በማስረጃ ያስኩሽ እኔም እኮ
እቃ ሊገዛ ወጥቶ በጣም ሲያስቸግረኝ ነው።
ባለቤቴ ናት እያለ ቆይ አይደለም ሚስቴን ተቀምጬ ቆይ
ጉዳዩ የሚመለከት ከሆነ ቅድሚያ ካሜራ
ምንድን ነው ማስረጃው? ይሄ ነው።
ማስረጃ አይደለም። በእናትህ
አውቀው ነው እንደዚህ የሚያደርገው።
ማስረጃ ነው። ምክንያቱም ተከታተልኳት፣ ዛሬ ተሳካልኝ።
ማስረጃ
ስታማግጥ ያስኳት። እዚህ ጋር ባለቤቴ ነው ትላለች፣ ድጋሚ ደግሞ እዚህ ጋር ሌላ ባል መጣ፣ ሶስተኛ እኔ ባለቤት አጥምዳለች።
እኔ ቆይ ችግሬ ከእሱ ጋር ነው መጀመሪያ።
አይ ማስረጃ ነው ይቀረጽ። ተይው ማስረጃ ነው።
እኮ ያው የህግ አካልም ይቀረጻል።
ለምንድን ነው የሚቀረጸው?
ያዘው መረጃውን ያዘው።
አንተ የአይን ምስክር መሆን አትችልም።
መረጃውን በደንብ አድርገህ ያዘው።
አይደለም። ቆይ ይኸውልህ አውቀው ነው እንዳላስረዳ ነው።
ጭራሽ እነዚህ ረባሽ ናቸው።
እኔን አዳምጠኝ።
እሷን ጠይቃት፣ ይኸው እሷን ጠይቃት፣ እሷን ጠይቃት፣
እናንተ እንደውም እዚህ በኋላ ፖሊስ ጣቢያ መሄድ አለባችሁ።
እሷን ጠይቃት፣ እሷን ጠይቃት። ካላመንከኝ
ከፈለጉ እነሱ ይሂዱ። እኔ አይመለከተኝም።
አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣
እሱ ምንም አላረገም።
ምንም መነጋገር አልቻላችሁም።
አንድ ደቂቃ።
አዳምጠኝ። እኔን ለምን አታዳምጠኝም? እየነገርኩህ አልነበር እንዴ?
አንቺ እኮ ወንጀለኛ እኮ ነሽ።
አንተ ለምንድን ነው
ለእኔም ለምን እድል
ምንድን ነው ያደረኩት?
እኔ እሄዳለሁ። አይመለከተኝም።
ወንጀለኛ ነው። ባይተረጋጋ
ምንድን ነው የህግ አካል ከሆነ ወደ ህግ አካል ውሰድ።
ወንጀለኛ ነው እሱ።
ሌላ ውስጥ አታጋባ።
እህቴ ምንድን ነው የምትይው አንቺ?
ይኸውልህ እኔ እጅ ከፍንጅ ከባለቤቴ ጋር ያስኳት ስታማግጥ ከዛ እዚህ ጋር ደግሞ ሌላ ባል አለኝ ትላለች።
ይኸውልህ እኔም እጅ ከፍንጅ ያዝኩት
ባል ነኝ ብሎ
ምንድን ነው ማስጨርሳት? እኔ ሚስቴን ተቀምጬ
እና እዚህ ጋር እኮ አልጋ ቤት የለም። ስትማገጥ ምናምን የሚያስብል
እኔ ሳወራ ለምንድን ነው የማታዳምጠኝ? ቆይ መጀመሪያ ቅድም እየነገርኩ ነበረ። አውቀው ነው እነሱ እንደዚህ ሊሆኑ ያሉት።
ምንድን ነው የምትይው አንቺ?
እጅ ከፍንጅ እኮ ይኸውልህ አባቴ እሱ ባለቤቴ ነው። እጅ ከፍንጅ በማስረጃ ያዝኩት ስከታተላት ነበር። ዛሬ ተሳካልኝ። በቃ እሷ ለሰው ቤት ለማፍረስ ቆርጣ ተነሳለች።
ስለ እናንተ ጉዳይ እኔ ግን እዚህ ውስጥ
ከዛ እዚህ ጋር ደግሞ ምንም በማያውቃት ሴት ማለት ነው ድርቅ ብሎ ባል ነኝ አለ።
ጉዳይ የለውም ማለት ምን ማለት ነው? ባለቤቴ ነች እያልክ
ይኸው ደግሞ እሱ ሶስተኛ ሌላ ባል ነኝ ብሎ መጣ። ምን እያደረገች ነው?
ልጅቱን ነፃ ለማውጣት ነው ባለቤቴ ነች ያልኩት እንጂ
ወንጀለኛ
እኔ ግን እኔ ግን ይኸውልህ የሚመስለኝ ጋሼ
ከእኔ ነው ነፃ የምታወጣት?
ሚስት ከሆነች በስርዓት ያዛታ።
ጥፋተኛ እሱ ነው የሚመስለኝ። እኔ እሱ ነው የሚመስለኝ የሁሉም ጥፋተኛ። ለምን ይኸው ባለቤቷ ይኸው የእሷ ባለቤት አለ።
ይኸው ምስክር አለ።
ባሏ ነኝ ሲል ነበር።
ባለቤቴ ነኝ ሲል።
ባሏ ነኝ ስትል አልነበረም? ስትል አልነበረም?
ባሏ ነኝ ያልኩኝ ልጅቱን ላድናት ስለፈለኩ ነው።
ከማን ነው የምታድነው?
አመነ፣ አየው፣ አመነ፣ ባሏ ነኝ ብሏል።
ከእኔ ነው ወይ የምታድናት?
አመነ፣ ይኸው ባሏ ነኝ ብሏል።
ምንድን ነው የምፈልገው ከእኔ?
ምንድን ነው አንተ?
ቆይ ተረጋጋ። አንተ ምን ሆነህ ነው?
ምንድን ነው አንተ?
ስርዓት አይይዝም እንዴ?
አንተ ምንድን ነው የምትለው?
ይኸውልህ
ጉዳይ ካለ ከእኔ ጋር ሌላ በቃ አይመለከተኝም።
እያሳየው እኮ ነው።
ስለምታውቂያቸው ቀቅላችሁ የህግ አካል ከሆነ ወደ ህግ አካል ውሰደኝ እንዴ።
በህግ አምላክ።
ምንድን ነው እንደዚህ ስርዓት ማጣት?
እናንተ ዝም በሉ።
ይኸውልህ እኔ ግን የሚመስለኝ ጋሼ የሁሉ ነገር ተጠያቂ እሱ ነው የሚመስለኝ።
ጥፋተኛ ትመስለኛለህ አንተ።
አይ እሱ ነው የሚመስለኝ።
አይደለም፣ ጥፋተኛ እሷ ናት።
አይደለም እኔ ምን ላድርግ?
እሷ ነች፣ እሷ ነች፣ እሷ ናት ጥፋተኛ፣ እሷ ነች ጥፋተኛ።
ሚስቴን ልቀቃት፣ እሱ ነው ጥፋተኛ።
ተቀመጡ። በህግ አምላክ።
እኔ ምን አጠፋሁ?
አይደለም፣ እሷ ነች ጥፋተኛ። እሺ እኮ ጥፋተኛ እሷ ነች።
እኔ ምን አጠፋሁ?
ተንበርከክ፣ ዝም በል ተቀመጥ።
እንዴ
እንዴ አንተ ተቀመጥ።
ጥፋተኛ እሷ ነች።
በየሰዓት ትጠይቃላችሁ።
እኔ ምን አደረኩኝ?
ካልሆነ ፖስታ ተቀመጭ።
ምን አድርጊ ነው የምትይኝ?
አንቺ ደግሞ ተቀመጭ።
ምን አጠፋሁ?
እንዴ ምንድን ነው ይሄ ደግሞ ህግ የማያከብር?
እሺ ወንበር ላይ እንቀመጥ ቢያንስ።
አንተ ተናገር መጀመሪያ ምንድን ነው እንትን ችግር?
እኔ የማውቀው ታሪክ የለም። በቃ እኔ ቁጭ ብያለሁ። ልጅቱ አትርፈኝ ከወንድ እያባረረኝ ነው ብላ መጣች። በቃ ከዛ እሱ ሲመጣ ሚስቴ ነች በል ስላለችኝ በቃ ባሏ ነኝ አልኩ።
ምን አንተ የሰው ሚስት ባል ነኝ ምናምን ማን በላት?
ማለት ነው እንደዛ?
አውቆ ነው አውቆ ነው።
እኮ እኔ በፊትም ጠረጥራት ነበር።
ባሏ ነኝ ይላል
ሳይናገር ይጨርስ።
የት አውቀኝ ነው? እኔ ሰዎች ከዚህ በፊት ታውቀኛለህ?
አንተ እኔ ጋር ነው የምኖረው።
አሁን ባሏ ነኝ ስትል ነበር አይደል? ካሁን ከምን ተገለበጠ?
እኔ ጋር ነው እያወራን ያለነው። በቃ እኔ ጋር አውራ።
የህግ አካል ካልኩ ወደ ህግ ውሰደኝ። ይሄን ካሜራ አስጠፋልኝ። እኔ ስርዓት ያዝልኝ።
አይጠፋም፣ ካሜራ አይጠፋም፣ አይጠፋም፣ አይጠፋም።
መረጃ ያስፈልጋል። አንተ እንደውም በጣም እየጠረጠርኩ ነው።
እሱ ምንም አላረገም። ቆይ ለምን አታዳምጡትም?
ለምንድን ነው
የሰው ሚስት ሚስቴ ነች እያልክ
እንደሱ አይደለም። ቆይ አዳምጠኝ።
ሚስቴ ነች አላለም። ተቃቅፎ ነበር። አንተ ሞኝ ነህ እንዴ? ባሏ
እኔ እኮ
አይደለም ስማኝ፣ እኔ
ዝም በሉ እናንተ።
አንቺ ተይኝ፣ እኔ ከአንቺ ጋር ማውራት አልፈልግም።
ኤላ ስማኝ፣ እኔ ሚስት አይደለም
የህግ አካል ከሆነ ወደ አልቀመጥም። አዎ አልቀመጥም።
ተቀመጥ።
የህግ አካል ከሆነ ወደ ህግ ውሰደኝ። ሌላ ውስጥ እንዳንቀመጥ።
አየሁ አመፀኛ አየሁ
ፈርቶ ነው አየህ፣
ተቀመጥ።
አየሁ አየሁ፣ ስራውን ስለሚያውቅ ነው።
ስራውን ስለሚያውቅ ነው። ስራውን ስለሚያውቅ ካሜራ ይፈልግ
ወንጀለኛ እንደዚህ ነው።
ስነ ስርዓት አለ።
ወንጀለኛ
ሊደበድበኝ ያው ከህግ ፊት
በህግ አምላክ ያልኩህ አንተ ህግ አታከብርም?
ቆይ አንዴ እሱ ምንም አላጠፋም። ቆይ ለምን አታዳምጡትም?
አንቺ ዝም በይ። አንተ ህግ አታከብርም?
ስነ ስርዓት ካለ ወደ ህግ ውሰደኝ። እኔ ሌላ ውስጥ እንዳንገባ አልቀመጥም። ምን ታደርገኛለህ? እስኪ አልቀመጥም። እስኪ የህግ አካል በለው
አንተ እየተናገርክ ያለው እኔ ነው፣ ገብቶሃል?
እና ገደል መግባት ትችላለህ እያለ የህግ አካል ከሆንክ ወደ ህግ ልትወስደኝ ትችላለህ።
አንተ ሰውዬ ወንጀል መረጃውን በደንብ ያዝ።
አትየኝ። አንተ ሰውዬ ሌላ ውስጥ እንገባ።
መረጃውን በደንብ ያዝ። ና ና።
ና brother ና። ኧረ brother አይዞህ በቃ።
ፈልገው ነው?
አይደለም brother ቪዲዮ ነው።
ይቅርታ በጣም ቪዲዮ Prank ነው።
ስንቀልድ ነው። Prank ነው። Prank ነው brother። አይዞህ አይዞህ ተረጋጋ።
ኧረ እንደዚህ ደስ
ኧረ ውሃ አምጡለት።
ፖሊስ ነው። እሺ።
ኧረ ውሃ አምጡለት።
እንዴት አንተ የሰው ልብስ ለብሰህ
ለማስተማር።
አጠራጥርም አንተ።
ለማስተማር።
ካሜራ ይዘን ስንመጣ የተደበቀ አለ፣ እዛ ውስጥ የተደበቀ አለ፣ የተደበቀ አለ። ያው ይኸኛው ያው ለእሷ ብለን ነው ዝም ብለን ያመጣነው።
ማስረጃዬ ነው።
አይ ግን ንጹህ ሰው ነህ። ንጹህ ደስ ይላል። ንጹህ ሰው ነህ።
ዋና አምጣልህ እንዴ?
ለሴት ጠበቃ የመጀመሪያው።
አንተ ግን
አጨብጭቡለት።
አመሰግናለሁ በጣም።
ፖሊስ ቁጭ በል ሲልህ ግን አትቀመጥም።
እንዴ ለምን ትቀመጣለህ?
ህግ አክብር። አይ ንጹህነትን ነው የሚያስታውቀው ህግ አክብር።
እቺ ደግሞ አሳጣ ጸጥ አለች አይደል? ውይ ግን በጣም እንትን ነህ፣ ስነ ስርዓት አለ በጣም ማለት ለእሷ ጠበቃ እስከ መጨረሻው ድረስ ተጣላላት።
ለእሷ ጠበቃ
በስመ አብ።
ምርጥ ጠበቃ፣ ምርጥ
ደስ ትላለች።
ዩቲዩብ ላይ ነው የሚሰሩት።
የሴቶች ጠበቃ።
የኔ ይላቅ ቲዩብ ይባላል። እሺ።
ይላክ ቲዩብ።
አዎ።
እኔም እኮ YouTuber ነኝ ታዲያ።
YouTuber ናት። YouTuber ነው የሸወደው።
አይ እኔ እንዴት ጠረጥራለሁ? እዚህ እንዴት ትመጣላችሁ? ሲቀጥል ደግሞ የሁሉ ሰው እንዴት ይሰካካል?
በደሞ ነው የተነሳንበት።
ምንድን ነው የ YouTube ስም?
ኬብሮን Entertainment ይባላል።
ኬብሮን Entertainment። ኧረ በእናትህ አንተማ በጣም ጎበዝ ነህ። አብሮ መስራት አለበት። ይሄማ እኛ ጋር
አይ በቃ ብድር እንከፋለሽ።
በደንብ ነው።
የምር ትሰራለህ እኛ ጋር እንዴ! በጣም ጎበዝ ነህ።
እኔ ግን የምቀጣውን ቅጣት አትችለውም።
ኧረ በስመ አብ። በዛ ላይ ማለት ነው። አይ እኔ የተመቸኝ ደግሞ እሷ በቃ ለሴት ልጅ ተከራክረ ይሄን ያህል ሰዓት እስከ ጽፍ ድረስ መድረስ ደግሞ አሁን አሁን ካሁን በፊት የሆነ ቪዲዮ ልንሰራ ስንሞክር ጥሎት ነው የሚሄደው የራስሽ ጉዳይ ብለው፣ አንተ ግን ቁመህ እስከ መጨረሻው ተከራከርክ።
ፖሊሱን እኮ
በጣም በጣም ጎበዝ ነህ።
አይ ልጅቱን ማትረፍ ሲባል ደግሞ እሱ ሌላ ጦስ ይዞ አንቺ ካሜራሽን አሰልፈሽ መጣሽ። አረሽ
ለማንኛውም በጣም ጎበዝ ነህ አንተ። እኛ በጣም አመስግነናል። የምር በጣም እኔ እንደዚህ አይነት ሰው አይቻልም። ለሴት ልጅ ጠበቃ ሆኖ አይ ደግሞ YouTuber ነኝ ይላል። የምር subscribe አድርጉት። እንትኑን ስሙን ትነግረኛለህ፣ አታች ጽፈዋለሁ። እሺ እሺ።
ኬብሮን Entertainment።
ኧረ በስመ አብ አንተ
እናመሰግናለን። በጥፍ እቀጣለሁ፣ በጥፍ እቀጣለሁ። ጠብቅ እሺ።
ተሳክቶልናል።
ኧረ በስመ አብ። አዎ።
አይ ጎበዝ።
እንግዲህ የቻናሌ በጣም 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 በነገራችን ላይ በእጇ አላስባነነችም እንጂ ይሄ mic ነበር፣ mic ነበር ይሰማል።
አመሰግናለሁ በጣም።
ተመልካቾቻችን አያችሁት? Mic ነበር በእጇ ሳታስባንን ይዛ ነው የሸወደችውና እናመሰግናለን።
ጠጋ ብላ ሰራች።
እሺ
ታዲያ ስልኳን ሊቀማት ወከባ ሲፈጠር
ስልኳን ልቀማት፣ ስልኳን ልቀማት፣ ስልኳን ልቀማት። Prank ነው እኮ አልፏል። በጣም እናመሰግናለን። እሺ ወንድሜ ይቅርታ ግን አጨናንቀናል። በጣም ስሜታዊ ነበርክ። ይቅርታ። እሺ።
በተለይ በተለይ ለሴቶች ጠበቃ
ታጋዩን እንደዚህ ታጋዩን።
ኧረ
የሴት አንበሳ።
ስልክን ትሰጠኛለህ? እሺ እሺ።
እናመሰግናለን። ለሴት ጠበቃ ስለቆምክ ማለት ነው።
እናመሰግናለን። አንተ እንኳን ጠላት ነህ። ሰላም።
ካሜራማኑን ቻው።